እነዚህ ምስሎች ከፊልም ላይ የተወሰዱ አሊያም ደግሞ በምዕራብ ዓለም ላይ ያሉና የኮምፒውተር ቅንብር ሊመስሏችሁ ይችላሉ። ነገር ግን እነዚህ የምትመለከቷቸው ቦታዎች በምድራችን ላይ ያሉ ናቸው። እነዚህ ቦታዎች በምድራችን ላይ ይኖራሉ ብሎ ማሰብ አስቸጋሪ ቢሆንም እውነታው ግን እውን እነዚህ ቦታዎች በምድራችን ላይ መኖራቸው ነው። ውድ የዜና አዲስ ተከታታዮች፣ በዛሬው ቪዲዮ ዓለም ላይ ይኖራሉ ተብለው የማይገመቱትን አስገራሚ ቦታዎች አስቃኛችኋለሁ። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮውን ቀለል አድርጋችሁ like በማድረግ ጀምሩት። 10ኛ፣ ፋንጂንግሻን። በደቡባዊ ቻይና የሚገኘውን ዓለም ላይ አስገራሚ የተባለውን ቦታ ተዋወቁት። ፋንጂንግሻን በመባል ይታወቃል። እጅጉን አስገራሚ ገጽታ ሲኖረው ቁመቱ ከ2500 ሜትር ይበልጣል። ከስሩ አንድ ተራራ ቢሆንም ከላይ ግን ወደ ሁለት ይከፈላል። ተራራው ጫፍ ላይ የድሮ ቻይናውያን ቡዲስት እምነት ማምለኪያ ቦታ ሲኖረው አሁን ላይ ደግሞ ቻይና ውስጥ አሉ ከተባሉ የቱሪስት መስህቦች ውስጥ ዋነኛው ነው። ቦታው ከከተማ የራቀና አረንጓዴ በመሆኑ በርካቶች ለመዝናናት ይመርጡታል። ዘጠነኛ፣ Under Waterfall። በውሃ ውስጥ ሌላ የውሃ fountain ይኖራል ብሎ ማሰብ እጅጉን ከባድ ነው። በርካቶችም አያምኑም። ነገር ግን ወደ ሀገረ ማውሪሸስ ልውሰዳችሁ። እዚህ አንድ አስገራሚ ቦታ አለ። ይኸውም በውሃ ውስጥ ሌላ fountain ሲወርድ የሚታይበት ስፍራ ነው። ይህ ነገር እንኳን ለተመልካቹ ለተመራማሪዎችም ግራ ያጋባ ነበር። ነገር ግን ውሃው ላይ በተደረገ ጥናት ውሃ ውስጥ ያለ fountain ሳይሆን ውሃው አይናችንን እየሸወደን እንደሆነና fountain የሚመስለን አሸዋዎች ወደታች ሲወርዱ እንጂ ውሃው ባለበት የቆመ ነው ብለዋል። ነገር ግን ይህ ቦታ ላየው እጅጉን አስገራሚና በምድር ላይ ያለ የማይመስል ነው። ስምንተኛ፣ Glowworm Cave። አሁን ደግሞ የሚያበራ ዋሻ ላሳያችሁ። ይህ ተረት ወይንም ልብ ወለድ ሳይሆን እውን በሀገረ ኒውዚላንድ የሚገኝ ዋሻ ነው። ዋሻው ዓለማችን ላይ ካሉ ትልልቅ ዋሻዎች ውስጥ የሚመደብ ሲሆን ውስጡም ለመንቀሳቀስ ግዴታ ጀልባ ያስፈልጋል። ታዲያ በምሽት ወደዚህ ዋሻ ከገቡ ባልተለመደ መልኩ የዋሻው ጣሪያ ያበራል። ተመራማሪዎች ይህ ነገር ሊሆን የቻለው glow በተባሉ ትሎች እንደሆነ ይናገራሉ። እነዚህ ትሎች ማታ ማታ ሰውነታቸው ያበራል። በዚህ የተነሳም ወደዚህ ዋሻ ውስጥ ሲገቡ ጣሪያው በእነሱ በመሞላቱ እጅጉን በሚያምር መልኩ ያበራል። ይህ ነገር አቫተር የሚለው ፊልም ላይ ታውቁት ይሆናል። ነገር ግን እውን በምድራችን ላይ ያለ ነው። ሰባተኛ፣ Floating Road። በውሃ ላይ ተንሳፋፊ መንገድ። ይህ አስገራሚ ቦታ የሚገኘው በሀገረ ቻይና ሲሆን መንገዱ ሙሉ በሙሉ በውሃ ላይ ተንሳፋፊ ነው። ከ500 ሜትር በላይ ርዝማኔ ሲኖረው ስፋቱ ደግሞ 4.5 ሜትር ነው። በርካቶች በዚህ መንገድ ላይ መኪና ማሽከርከር አስፈሪ እንደሆነ ይናገራሉ። እንደምትመለከቱት መኪኖቹ በሚንቀሳቀሱበት ጊዜ ውሃውም መንገዱም አብሮ ይንቀሳቀሳል። ዓለም ላይ አስገራሚ ከተባሉ ቦታዎችና ሰዎች ሊያዩዋቸው ከሚገቡ ቦታዎች ውስጥ ይህ መንገድ አንዱ ነው። ስድስተኛ፣ Lake Retba። በአህጉራችን አፍሪካ ሴኔጋል ውስጥ የሚገኝ ድንቅ ሐይቅ ነው። ድንቅ ተፈጥሮ እንዲኖር ያደረገው ደግሞ ሐይቁ ባልተለመደ ሁኔታ pink ወይንም ደግሞ ሮዛማ color መሆኑ ነው። ተመራማሪዎች ሐይቁ የዚህን አይነት ቀለም የተላበሰው በውስጡ በያዛቸው አልጌ ምክንያት ነው ብለዋል። ላየው ሰው እጅጉን ድንቅ ተፈጥሮ የተላበሰ ነው። በርካታ ቱሪስቶች ይህንን ሐይቅ ብለው ወደ ሀገረ ሴኔጋል ያመራሉ። ታዲያ ምን ያክሎቻችሁ ነበራችሁ ይህ ሐይቅ መኖሩን ታውቁ የነበራችሁት? አምስተኛ፣ አንግኮር ዋት። ይህ አስደናቂ ቦታ የሚገኘው በሀገረ ካምቦዲያ ሲሆን ዓለም ላይ ያሉ ከተባሉ ቅርሶች ውስጥ የሚመደብ ነው። በዚህ ቦታ የሂንዱ አምልኮ ይካሄድበት እንደነበር ይነገራል። የተገነባው ካህመር በተባለ ንጉስ በ12ኛው ክፍለ ዘመን ሲሆን አሁን ላይ ለካምቦዲያኖች እንደ ምልክት ሆኖ ያገለግላል። በአጠቃላይ አካባቢው የታጠረ ሲሆን አጥሩም ከ3.6 ኪሎ ሜትር እንደሚበልጥ ይነገራል። በውስጡ የተለያየ አይነት ቅርሶችና ኪነ ህንጻ ጥበቦችን ያካተተ ድንቅ ስፍራ ነው። በተለይም በርካታ ቱሪስቶች በህንጻ ውስጥ የሚገኙትን ስዕሎችና ቅርጻ ቅርጾች አብልጠው ይወዷቸዋል። በውስጡም ከ2000 የሚበልጡ ቅርጻ ቅርጾች እንደሚገኙ ይነገራል። ዓለም ላይ መታየት ካለባቸው ቦታዎች ውስጥ በቀዳሚነትም ሰፍሯል። አራተኛ፣ Gate of Hell ወይንም ደግሞ የሲኦል በር በመባል ይታወቃል። ለ45 ዓመታት ያክል ያለማቋረጥ እየነደደና አሁን ድረስ በመንደድ ላይ ያለ ቦታ ነው። እሳቱን ምንም ነገር አያጠፋውም። የሚገኘው ኤዥያ ውስጥ ካራኩም በተባለ በረሃ ውስጥ ሲሆን ስፋቱ 70 ሜትር ነው። ስምጠቱ ደግሞ 30 ሜትር ድረስ እንደሚደርስ ይናገራሉ። የተፈጠረው ራሻ የተፈጥሮ ጋዝ ፍለጋ ላይ በነበረችበት ጊዜ ያሰራችው ዋሻ በመፈንዳቱ ነበር። ከዛ በኋላ የተነሳው እሳት እስካሁን ድረስ ይነዳል። ሳይንቲስቶችም የሚነደው በመሬት ውስጥ የተከማቸ ጋዝ ነው ሲሉ ይሰማሉ። አሁን ላይ ዓለም ላይ ከሚጎበኙ የቱሪስት መስህቦች መካከል Gate of Hell ዋነኛው ነው። ሶስተኛ፣ ሰሜን Mountain። ዓለም ላይ ከሚገኙ ድንቅ ተፈጥሮ መካከል በሀገረ ኢትዮጵያ የሚገኘው የሰሜን ሰንሰለታማ ተራሮች ይገኙበታል። በግሪካውያን ዘንድ እነዚህ ተራሮች የግሪክ አማልክታት ማረፊያ ናቸው ተብሎ ይታመናሉ። በውስጡም የአፍሪካ ሁለተኛውን ትልቁን ተራራ ዳሽን ይይዛል። እጅጉን አስደናቂ የሆነ መልክዓ ምድር በውስጡ በመያዙ በበርካቶች ዘንድ ተመራጭ አድርጎታል። በተጨማሪም ከ3 በላይ በኢትዮጵያ ብቻ የሚገኙ እንስሳቶች በሰሜን ተራሮች ላይ ይገኛሉ። ታዲያ ምን ያክሎቻችሁ ይህንን ቦታ ጎብኝታችኋል? ሁለተኛ፣ Rock Island የሚገኘው በፓሉ ሲሆን እጅጉን አስገራሚ ተፈጥሮ ያለው ቦታ ነው። አስገራሚ የሚያደርገው ደግሞ በውስጡ የያዛቸው በርካታ ደሴቶች ናቸው። ቦታው በውስጡ 300 የሚደርሱ ደሴቶችን ይዟል። ይህ ነገር ለበርካቶች አስገራሚ ነው። ደሴቶቹ አረንጓዴና ለአይን የሚስቡ ሲሆኑ ከሱ በላይ እርስ በርሳቸው የተያያዙ መሆናቸው በበርካቶች ዘንድ ለመዝናናት ተመራጭ ያደርጋቸዋል። እንደምትመለከቷቸው ደሴቶቹ ለጉብኝት አመቺና ድንቅ ተፈጥሮ የተላበሱ ናቸው። አንደኛ፣ Crystal Cave። በሀገረ ሜክሲኮ የሚገኘውን Crystal Cave ተዋወቁት። ዓለም ላይ ክሪስታልን በትልቅ መጠን ማየት የሚቻልበት ቦታ ይህ ብቻ ነው። ወደ ዋሻ ውስጥ መግባት እየተከለከለ ሲሆን ለዚህ እንደ ምክንያት የተቀመጠው በውስጡ ያለው ሙቀትና ለሰዎች አስቸጋሪ የሆነው አየር ነው። ሳይንቲስቶች እንኳን ወደዚህ ስፍራ ሲገቡ ለቦታው የተፈቀደውን ልብስ እንዲለብሱ ይገደዳሉ። ውስጡ በክሪስታል የተሞላ ሲሆን ዓለም ላይም በክሪስታል ክምችቱ የታወቀ ቦታ ነው። ይህም ዓለም ላይ ካሉ አስገራሚ ቦታዎች ውስጥ በዋነኝነት ተመዝግቧል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።